ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? ነሐሴ 16 2017 በኢትዮጵያ ዘመን አቆጣጠር፣ August 22 2025 በጎርጎሳውያን የዘመን አቆጣጠር የዕለተ አርብ አጫጭር መረጃዎችን ከዚህ እንደሚከተለው ወደ እናንተ አድርሳለሁ። ዘወትር እንደምጠይቃችሁ like አድርጉ፣ share አድርጉ፣ ሀሳብ አስተያየታችሁን አስተያየት መስጫ comment box ላይ አስፍሩ። የጋት ሚዲያ member ሁኑ። በ Super Thanks ድጋፋችሁን አይቋረጥ። እየደገፋችሁ ላላችሁ እጅግ እጅግ በጣም አድርጌ አመሰግናለሁ። Subscribe ሌሎች እንዲያደርጉ የጋት ሚዲያ አምባሳደር ኃላፊነታችሁን ተወጡ። ይሄ ዘወትር ሁልጊዜ ጥያቄ ነው። So በመጀመሪያው እንግዲህ በዛሬው ዕለት የጾመ ፍልሰታ ፍጻሜውን አግኝቷል። ወይም የፍልሰታ የማርያም ጾም የሚባለው እንግዲህ በካቶሊኮች በኩል ምን እንደሚባል አላውቅም exactly ስሙን። በኦርቶዶክስ ተዋሕዶ ሃይማኖት እንደምታውቁት ከነሐሴ 1 እስከ 16 እስከ ዛሬ ጾም ይደረግና በዚህ ጾም ሕፃናትም አዋቂ ሁሉም ይጾማል። በአብዛኛው ደግሞ የሕፃናት ጾም ተብሎ ይታወቃል። ይሄ ጾም የፍልሰታ ወይ የማርያም ጾም ተብሎ የሚጠራ ነው። እንግዲህ የእመቤታችንን እረፍት አስመልክቶ የተደረገ ጸሎት ነው። ከዚህ በኋላ በዛሬው ዕለት ያረገችበት ነው። Anyways የሃይማኖቱን ጉዳይ የሃይማኖት ልሂቃን በደንብ በዘርፉ ባለሙያዎች ያብራሩታል። ዛሬ አርብ ስለሆነ ምንድነው አልተገደፈም። ነገ እንግዲህ የሚገደፍ ይሆናል ማለት ነው። እንግዲህ በዚህ ላይ ምናልባት በዚህ ከነሐሴ 1 እስከ 16 ከተጾመ በኋላ በ16 ሁልጊዜ የሚከበር እንደየአካባቢው፣ ለምሳሌ በጎጃም እንግጫ ነቀላ የሚባል አለ። ላስታ አካባቢ አሸንድዬ፣ በትግራይ አሸንዳ፣ በአብዛኛው ትግራይ ውስጥ ደግሞ ተንቤንን ይዞ የሚከበር ነው የሚሆነው። ቆቦ ሶለል፣ በአክሱም አካባቢ አይንዋሪ፣ በዋግምራ ሻደይ፣ አዲግራት ማሪያንዛ ወይ just ማሪያ። እኔ ይሄ ማሪያንዛ ከካቶሊክ ጋር የሚያያዝ ይመስለኛል። Well, sorry ከተሳሳትኩኝ የዘርፉ ባለሙያዎች በተለይ አዲግራት እና አካባቢዋ ልጆች ምላሽ የሚሰጡኝ ይመስለኛል። ማርያም so ማሪያንዛ እየተባለ የሚከበር ይሆናል ዘንድ በዚህ በአብዛኛው እነዚህ በዓላት በሴቶች የሚከበሩ ናቸው። የሴቶች የነፃነት በዓል፣ ሴቶች እንደ ልብ የሚቦርቁበት፣ ሃይማኖታዊ ክንዋኔም አለው፣ ባህላዊም አለው። ይሄ ጠቀሜታ አለው። እኔ just ለሀገር ውስጥ ቱሪዝም ከዛም ባለፈ ፓኔሎች ቢካሄዱ፣ ውይይት ቢካሄድ፣ ለምሳሌ ዛሬ ሰቆጣና አካባቢው፣ በትግራይ በክልል ደረጃ አብያዲ ተንቤን እየተከበረ ነው። ውይይት ብቻም ሳይሆን ከሀገር ውስጥም ከውጭም የሚሄዱ ኢትዮጵያውያን፣ ትውልደ ኢትዮጵያውያን ከአካባቢው ጋር attachment እንዲኖር፣ nostalgia እንዲኖር፣ ለምሳሌ አዲግራት መስቀል በደንብ ይከበራል። ጎንደር ጥምቀት አለ። ጉራጌ መስቀል አለ። ፍቼ ጫምባላላ ወደ ሲዳማ አለ። ሌሎችም እንደዚህ ይሄ ማሽቃሮ የሚባለውን ወደ ጉሙዝ አካባቢም ያለው ሁሉም ብሔሮች የዘመን መለወጫ አላቸው፣ የተለያየ በዓል አላቸው። So ከበዓላትነቱ ባለፈ ኢትዮጵያውያን እርስ በርስ የሀገር ውስጥ ቱሪዝም የምናሳድግበት፣ የአካባቢውን ሕዝብ ደግሞ የሚያስፈልጉ ድጋፎች በተለይ ተወላጁ ሌሎችን በማስተባበር በአካባቢው በሚሰራበት ያለውን እያስተባበረ ድጋፍ የሚያደርግበት፣ ወጥቶ እንዳይቀር። አሁን በአብዛኛው ብዙ ጊዜ ነው አንዳንዴ ችግሮች የሚሆኑት ሰዎች ወጥተው ይቀራሉ። ይሄ nostalgia ከሌለ ምንድን ነው፣ ለምሳሌ አንድ የጎንደር ተወላጅ ጥምቀት መኖር ጎንደር አሜሪካ ቢሄድ ጥምቀት ለማክበር ወደዛ የሚመለስበት ከአካባቢው ጋር የሚያስተሳስረው ጉዳይ ሊኖር ይገባል። ለምሳሌ አዲግራት መስቀል በአጋመ በጣም fascinate የሚያደርግ፣ ተወላጁን ወደዛ አካባቢ የሚያሰባስብ ነው። እንግዲህ በአስቀድሜ እንዳልኳችሁ በዛሬው ዕለት በትግራይ ክልል ደረጃ በዓሉ እየተከበረ ነው። በዚህ የበዓሉ አከባበርም የፌዴራል መንግስት ከፍተኛ ባለስልጣናት ትግራይ ውስጥ ነው ያሉት። የባህልና ስፖርት ሚኒስትሯ ክብርት ሸዊት ሻንካ፣ የሴቶችና ማህበራዊ ጉዳይ ሚኒስትር ክብርት ዶክተር ኤርጎጌ ተስፋዬ፣ የከተማና መሰረተ ልማት ሚኒስትሩ ክብርት ወይዘሮ ጫልቱ ሳኒ፣ ሌሎችም እንዲሁም በክልል ደረጃ ደግሞ የትግራይ ጊዜያዊ አስተዳደር ፕሬዚደንት ሌተናል ጀነራል ታደሰ ወረደን ጨምሮ የሚመለከታቸው አካላት እየተሳተፉ ነው። ይሄ አንደኛ በዓሉ የሰላም ነው። ሰላም ሲኖር ነው በዓላትም የሚከበሩት። በተለይ በጦርነት ከፍተኛ ጉዳት የሚደርስባቸው አረጋውያን፣ እናቶች፣ አባቶች፣ ሴቶችና ህፃናት ደግሞ የበለጠ ጦርነት ይጎዳቸዋል። ስለ ሰላም የበለጠ የምንሰብክበት፣ በዚህም ለ political gain ብቻ ሲባል ህወሓት hostage አድርጎ ዛሬ እንደገና አራተኛ አምስተኛ ይመስለኛል። አሁን yep አምስተኛ ክረምት በኬንዳ እንዲያሳልፉ የፈረደባቸውን no፣ በፍጹም ወደ ቀያቸው ይመለሱ ብሎ ግፊት ማድረግ አለበት። በሀገር ውስጥም በውጭም የሚኖር ትግራዋይ፣ ሌሎቻችንም ኢትዮጵያውያን፣ እንዴት ኢትዮጵያውያን ኢትዮጵያ ውስጥ ይፈናቀላሉ? የፖለቲካ ጉዳይ በኋላ ይደርሳል። ከሁመራ የተፈናቀለ ትግራዋይ ወገናችን ቤቱ አለ፣ ይታወቃል። ስራውን መስራት ይችላል። ወድሞበት ከሆነ መደገፍ ነው። ከሌሎችም አብደራፊ ነው፣ አብርሃጅራ ሁሉም ይታወቃል። በቃ ይመለሱ። ከተመለሱ በኋላስ ህወሓት የሚያነሳው አለ የለም፣ አይመለሱም። አስተዳደራዊ መዋቅሩን ቦታው ተመልሶልኝ መዋቅር ዘርግቼ security apparatus አመቻችቼ ነው። ለዚህ እንዲሆን ደግሞ በራሱ agent የማይፈጽመውን ብላችሁ እንዳትወስዱ። Well, clear ነው፣ ምንም ችግር የለም እያልኩኝ የምመጻደቅ ሰው አይደለሁም። ሊኖር ይችላል ችግር definitely። ነገር ግን ህወሓትም ራሱ ጠለምት የተመለሱትን የትግራይ ወገኖቻችንን ጥቃት አይፈጽምም ብላችሁ እንዳታስቡ። They don't care። ነጋዴዎች ናቸው፣ የደም ነጋዴዎች ናቸው። ጦርነት የሚያተርፉበት ነው እና ይህንን የትግራይ ተወላጆች በዋነኝነት ኢትዮጵያውያን በአጠቃላይ የዲፕሎማቲክ ማህበረሰቡም ጫና ማድረግ አለበት። ይመለሱ ወገኖቻችን፣ ኬንዳ ውስጥ አይሆኑ፣ አሳፋሪ ነው እና በዓሉ መልካም በዓል እንዲሆንልን፣ መልካም በዓል እንዲሆንላችሁ እመኛለሁ። ነው መልከ ብዙ ከለረ ብዙ ነን። ስም ነው የሚለያይ እንጂ እኔ ሌላ ምንም አከባበሩን ብታዩ እንደ አስቀድሜ እንዳልኳችሁ አሸንድዬ፣ አሸንዳ፣ ሶለል፣ አይነዋሪ፣ ሻደይ፣ ማርያ ወይ ማርያንዛ፣ እንግጫ ነቀላ የሚባለው እነዚህ በሙሉ ተመሳሳይ ነው። ማለት ቋንቋው ምኑ ምኑ ነው፣ ሃይማኖታዊ element አለው። ከሃይማኖታዊ element ግን exercise ኡ አንድ ነው እና ብዙዎቻችን ጠላቶቻችን የሰጡን ልዩነት ላይ ብቻ focus ስለምናደርግ እንጂ ብዙ ሺህ ሚሊዮን አንድ የሚያደርጉን አሉ። ልዩነቶቻችን ደግሞ ጌጦች ናቸው። በልዩነቶቻችን ላይ ሳንወሰን ልዩነቶቻችን ግን አክብረን አስከብረን የተለየን አይደለንም። 800 ምናምን plus ብሔር አለው ናይጄሪያ፣ ግን ግዙፍ ኢኮኖሚ እየገነቡ ነው። አሜሪካ በዓለም ላይ ያለውን ሁሉ ሰብስቦ ነው እያደገ ያለው። ህንድ ተመሳሳይ ነው። So ዲሞክራሲን የመገንባት፣ ፈጣን የኢኮኖሚ እድገት ማምጣት፣ በውስጥና በውጭ የጠላት ወሬ አለመነዳት፣ እነዚህ በጣም ወሳኝ ናቸው። መልካም በዓል እላለሁኝ በድጋሚ። ሌላው እንግዲህ ምናልባት የመጀመሪያው በኢትዮጵያ የመጀመሪያው የቴምር ፌስቲቫል በአፋር ክልል ሰመራ ከተማ የሚከበር ነው የሚሆነው። እንግዲህ ይህንን ስፖንሰር ያደረገው ያው የኢትዮጵያ መንግስትና የልማት አጋራችን፣ የፖለቲካ አጋራችን፣ በእውነት አሁን የፈለገው ማለት ይቻላል ብልጽግና ለምሳሌ የኢትዮጵያን የውጭ ጉዳይ ፖሊሲ ከመሰረቱ ነው የቀየረው። አእምሯችን ውስጥ የነበረው ለምሳሌ እኔ እንትን እያልኩ አይደለም፣ please ለታሪክም እንዲቀመጥና ሁሉም እያልኩ አይደለም። So ኢትዮጵያ አረብ ሊግ አባል ለመሆን ጥያቄ አቅርባለች ሲባል የምታዩት ነገር እኮ አለ፣ መደናገር፣ ለምን እንዴ ምናምን የሚላል ያው bold አድርጎ ለማውጣት ስለሚከብዳቸው አንዳንዶቹ እኔ በግልም ቁጭ ብለን ያወራናል። እንዴ ኢትዮጵያ ውስጥ ያለው ሙስሊም ኤርትራ ውስጥ ያለውን፣ ጅቡቲ ውስጥ ያለውን፣ ሶማሊያ ሶማሌላንድ ጋር ተደምሮ 18 ሚሊዮን ነው ህዝቡ። እዛ ያለውን የኬንያን ተደምሮ ይበልጣል። ኢትዮጵያ ደግሞ የአረብ ሊግ አባል ካልሆነች ማን የአረብ ሊግ አባል መሆን ያለበት? በእውነቱ እስልምና እኮ የመጀመሪያው እስልምና የአረብ ሊግን ከ ultimate sense ኡ አረብ ሊግ Islamization አይደለም፣ Arabization ነው። Islamization and Arabization የተለያየ ነው። የፖለቲካና የኢኮኖሚ አጀንዳ የያዘ ነው። Number matters በሚል በቁጥር በዛ ብለን የአረብ ሀገራትን መብትና ጥቅም እናስከብር የሚሉ 22 ሀገራት ግን ታዛቢ አለው። ብራዚል አለው ከሩቅ፣ ህንድ ከሩቅ ታዛቢ ነው። ኤርትራ ታዛቢ ነው። አባል መሆን ያለብን እኛ ነን። የመጀመሪያው pilgrimage ሃይማኖታዊ ጉዞ የተካሄደበት፣ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሂዱ የፍትህ ንጉሥ አለ የተባለበት ወደ አክሱም ነው እንጂ ወደ አሌክሳንድሪያ ግብፅ ነው፣ ወደ ካይሮ ነው፣ ወደ ፈርዖኖች ሀገር ነው። ከዛ ውጭ ደግሞ የአረብ ሊግ አባል የምንሆነው ስለኛ መጥፎ ስለሚመከር ብቻ አይደለም። እዛ ቁጭ ብለን ለመስማት አለ ወንድሞቻችን ስለሆኑ ስለሚመለከተን ታዛቢም አይደለም፣ number one አባል ነው መሆን ያለብን። ግን ሳንሆን ቀረን። ለምንድን ነው ሳንሆን የቀረን? Eurocentric ነው ዲፕሎማሲያችን። ያው ዲፕሎማሲ በነገራችን ላይ international relation በታሪክ ላይ የተንጠለጠለ ነው፣ በትናንት ላይ። So ለምሳሌ ውሰዱ፣ ህንድ በአብዛኛው ኢኮኖሚዋ የተመሰረተውና የተንጠለጠለው ከአሜሪካ ጋር ነው። አሁን modern ህንዱ የሚሸጠው መዳረሻ ኤክስፖርቱ ግን historically ደግሞ ከራሻ ጋር የተገናኘ ነው። ያ historical ከራሻ ጋር መገናኘቱ ማዕቀብ 50% ታሪፍ እየተጣለባቸው፣ which means ማዕቀብ ማለት ነው በነገራችን ላይ፣ እየተጣለባቸው የነዳጅ ግዣችንን አጠናክረን እንቀጥላለን። የሩሲያና የህንድ ግንኙነት ተጠናክሮ ይቀጥላል። ለምን? እጅግ በጣም በከበዳቸው ረሃብ በነበረበት ዘመን፣ ህንድ ተስፋ የለውም ይበተናል በተባለበት ዘመን ከጎኑ የቆመ ሩሲያ ነው። So በአፄ ቴዎድሮስ ዘመን እንጽፍ የነበረው ወደ አውሮፓ ነው። በዮሐንስ ዘመን ሲጻፍ የነበረው ወደ አውሮፓ ነው። በምኒልክ ዘመን ሲጻፍ የነበረው ወደ ፈረንሳይ፣ ወደ አውሮፓ ነው። ከዛም በኋላ ኢያሱም ቢሆን ከጀርመኖች ጋር ነው አብሮ ለመስራት የሞከረው። ለምን ከጀርመን ጋር ሆነ? እዚህ ቱርኮች በአካባቢው ስለነበሩ። Then አፄ ኃይለሥላሴ መጡ። More or less ግንኙነታችን ከአሜሪካ መጀመሪያ ላይ ከእንግሊዝ ጋር፣ የተሰደዱም ወደ እንግሊዝ ነው፣ በኋላ ወደ አሜሪካ። ግን ወገኖቻችን፣ ዘመዶቻችን፣ የስጋዎቻችን ክፋይ፣ በቂ resource ያላቸው፣ ገበያ ሊሆኑን የሚችሉ፣ ሊሰሩ የሚችሉ እነዛም በሙሉ ግን አርቀን ነው የኖረው ወይ እንደሌሉ ቆጥረን፣ እነሱም ደግሞ የእኛን historical attachment ከሌላው ጋር ያለውን እያዩ በሙሉ ድምፃቸውን ለግብፅና በግብፅ ፕሮፓጋንዲስቶች ነው influence እንደረግ የነበረው። ለኤርትራ መገንጠል ጀብሃ ካይሮ ሲሄድ የረዱት ሀገራት በሙሉ የአረብ ሊግ አባል ሀገራት ናቸው። በኋላ ሻዕቢያ፣ በኋላ ኢትዮጵያን ለማዳከም head office ኡን TPLF እኮ ካይሮ ምንድነው ካርቱም ነበሩ ጽህፈት ቤት፣ ፖርት ሱዳን ጽህፈት ቤት ነበራቸው። ስልጠና፣ ወታደራዊ ስልጠና ያገኙ ነበር። So እኛ ሲጀመር የሚገባን እኛ ነን። Anyways የብልጽግና አንዱ ወሳኙ ሪፎርም ከቀይ ባህርና ከቀይ ባህር ማዶ ካሉ ወገኖቻችን ጋር ያለንን ግንኙነት reshape ያደረገበት፣ redefine ያደረገበት፣ ስለ እውነት revolution የሚያመጣበት ነው ማለት እንችላለን። So አረቡ ወገናችን ነው። ከብሔራዊ ጥቅም አንጻር ups and downs ሊኖር ይችላል እንጂ መጀመሪያ ጎረቤት ተኮር የውጭ ጉዳይ ነው የተባለበት ነው። ለዚህ በፈተናዎች መካከል ሳይበገር ከጎናችን የቆመው የዩናይትድ አረብ ኤሚሬትስ መንግስት፣ ንጉሳዊ ቤተሰቡ ምስክር ነው። ዛሬ ዩናይትድ አረብ ኤሚሬት እዛ የፈጠርነው ግንኙነት ብዙዎችን እያለዘበልን ነው እና the first Ethiopia Palm Festival ከመጪው ከ4 ቀን በኋላ ከ August 26 እስከ 28 ለተከታታይ 3 ቀን በአፋር ሰመራ ይከናወናል። ይሄ አንድ international conference እንግዲህ አፋር በረሃማ ነው ተብሎ ተረስቶ የኖረ ነው። አፋር ስንዴ እያመረተ ነው። አፋር አትክልትና ፍራፍሬ እያመረተ ነው። አፋርን በዋነኝነት በ specialization የቴምር እርሻ ማዕከል ለማድረግ እየተሰራ ነው። So የቴምር እርሻ ማዕከል አረግነው ማለት አፋርን ኢንቨስትመንት እንስብበታለን። የአረብ ሀገራት ኢንቨስተሮችን በእርሻ እንዲመጡ የመስኖ እርሻ እና የምርምር ባለሙያዎች፣ የፋይናንስ በዘርፉ ፋይናንስ የሚያቀርቡ፣ የቴምር ምርት አቀናባሪዎች፣ ዘር የሚያቀርቡ፣ የገበያ supply chain ያው ማለት ተሰብስቦ አምርተው ወደ ግዥ ሰንሰለቱ አቅርቦት ሰንሰለት ውስጥ እነዛ እንዲሁም ኢንቨስተሮች፣ ተመራማሪዎች ለቀጣይ 3 ቀን ከ26 እስከ 28 አፋር ሰመራ ይከትማሉ። የእርስ በርስ የልምድ ልውውጥ፣ በዛውም የቱሪዝሙ አብሮ ያድጋል። እርስ በርስ እንተዋወቃለን። የተለያዩ ስምምነቶችም ይፈጸማሉ። ይሄ እጅግ በጣም መልካም ነገር ነው ለአፋርም፣ በዛም ተያይዞ ደግሞ ለአካባቢውም እስከ ቀይ ባህር ማዶ የሚዘረጋ ስለሆነ ማለት ነው። ኢንቨስተሮች ስንሰበስብ መልሰን ደግሞ የሎጂስቲክስ ደግሞ ጥያቄ አብረን እናቀርባለን ማለት ነው። So ይሄ እጅግ በጣም መልካም ነው። እንዳልኳችሁ የ environment conference አለ። የ Arabian ምንድን ነው የአፍሪካ Caribbean conference አለ። አሁንም በተመሳሳይ አዲስ አበባ ውስጥ የሚከበር የ environment summit አለ። ከዚህ ከ environment summit ኡ ባሻገር ደግሞ የአፍሪካ leaders resilient solution keeping multilateralism የ climate change በዚህ ዙሪያ ላይ ይከናወናል። የአፍሪካ የካሪቢያን summit አለ። የህዳሴ ግድብ ምረቃ አለ። ያም ብቻም አይደለም። እንግዲህ አሁን ነሐሴ አለቀ። Almost ስንት ቀን ነው የቀረን? ጳጉሜ 5 ቀን ነው። 8 እና 5 13 ቀን ነው የቀረን። የዘመን መለወጫ አንድ በዓል ነው። ከዛ ቀጥሎ ከዘመን መለወጫ በኋላ መስቀል ይመጣል። ኢሬቻ አለ። እሱን ተከትሎ በሳምንቱ ወደዛ በየብሔር ብሔረሰቦች ደግሞ የዘመን መለወጫ እነ ፍቼ ጨምበላላ እነዚህ ሁሉ ይከበራሉ። ማሽቃሮ የተለያዩ በዓላት ዘንድ አሁንም ቀጥሎ ገና ይመጣል፣ ጥምቀት አለ ነው እንግዲህ የፌስታ የደስታ የተለያዩ በዓላት የሚከበሩበት ወቅት ነው የሚመጣው። በዚህ የሀገር ውስጥ ቱሪዝምንም የውጭ የቱሪዝም ኮንፈረንስን ለማሳደግ በተለይ ከኢትዮጵያ ህዳሴ ግድብ ምረቃ ጋራም ተያይዞ ትላላቅ የአፍሪካ መሪዎች፣ የዓለም አቀፍ ተቋማት መሪዎች፣ የሀገራት መሪዎች ወደ ኢትዮጵያ ይመጣሉ። ለዚህም የቅድመ ዝግጅት የጸጥታ ደህንነት ስራዎች እየተሰሩ ነው ያለው ማለት ነው። እንግዲህ ሌላው ከዚህ በመቀጠል የሶማሌላንድ ፕሬዚደንት አብድራህማን ኢሮ በዩኒቨርሲቲ ምረቃ ስነስርዓት ላይ ተገኝተው አንድ ንግግር አድርገዋል። በንግግራቸው ላይ ምንድን ነው ያሉት? አንደኛ ዶናልድ ትራምፕ ለዓለም ሰላም መስፈን ከፍተኛ አስተዋጽኦ አድርገዋል። ሁለተኛ በዶናልድ ትራምፕ አመራር መሰረታዊ ለውጥ እየመጣ ነው። የሶማሌላንድንም ጉዳይ ይላሉ፣ የሶማሌላንድንም ጉዳይ ጠረጴዛ ላይ እያየነው ነው ማለታቸው ያስመሰግናቸዋል። ይህን ሁሉ ደምረን ለዚህም ላደረጉት ምስጋና እየሰጠሁኝ የሶማሌላንድንም ሀገር እንድትሆን ሀገራዊ እውቅና በመስጠት ታሪካቸውን ምንድን ነው ታሪካዊ ተግባር እንዲከውኑ አሳስባለሁ። ለዓለም የሰላም ኖቤል ሽልማት እንዲቀርቡ በሚል የቀረበውን ጥሪ ምንድን ነው መጠቆማቸውን እደግፋለሁኝ በሚል ያቀረቡት አለ። እንግዲህ ምናልባት ምንድን ነው የኖቤል የሰላም ሽልማት እጩ ሆነው መቅረባቸውን ለዛ ድጋፍ ሰጣለሁ በሚል ያቀረቡት አለ። እንግዲህ አብዱራህማን መሐመድ አብዱላሂ እንዳልኳችሁ በአሁኑ ሰዓት የሶማሌላንድ ጉዳይ ዓለም አቀፍ ጉዳይ ሆኗል እና "I thank US President Trump who dared to bring the issue of Somaliland to his table። የሶማሌላንድ ጉዳይን ታስታውሳላችሁ፣ እየተወያየንበት ነው። በጣም complex ውስብስብ ነው፣ ግን መፍትሄ እንሰጥበታለን ብለዋል እና ለዛ ጠረጴዛቸው ላይ ማድረጋቸው ወይ ጠረጴዛ in a sense ለውሳኔ በማቅረባቸው እየተመለከቱት ስለሆነ አመሰግናለሁኝ። ከዚህ በላይ ምንም የምሰጠው የማደርገው ነገር የለም። አሁን አይ ካንኖት ዱ ሞር ኢን ሪተርን ዛን ቱ አድ ማይ ቮይስ ኢን ሰፖርት ኦፍ ሂዝ ካንዲዴሲ ፎር ዘ Nobel Peace Prize የሚል ያስቀመጡት አለ። Praise what he described as Trump's bold effort to resolve global conflict and his openness to recognize Somaliland። በተለይ የዩክሬንን የፍልስጤምን ጉዳይ ለመፍታት እየሄደበት ያለው ነገር የሚደነቅ ሊመሰገን የሚገባ ነገር ነው በማለት አንስተዋል ማለት ነው። ምናልባት በዚህ አጋጣሚ በአሜሪካ የሶማሊያ አምባሳደር የነበሩት የቀድሞው የሲማድ ዩኒቨርሲቲ፣ ሲማድ የሶማሌ Institute of Management and Administration የሀሰን ሼክ መሐመድ፣ ፕሬዚዳንት ሀሰን ሼክ መሐመድ ያቋቋሙት ማለት ነው። ሲማድ የሚባለው ዩኒቨርሲቲ፣ Somali Institute of Management and Administration Development፣ የ post graduate ላይ ማስተርስ የሚያስተምር የዛ ዩኒቨርሲቲ ፕሬዚዳንት ነበሩ። ዩኒቨርሲቲ የተቋቋመው just ownership ሀሰን ሼክ መሐመድ ነው፣ ፕሬዚደንቱ ማለት ነው። የዛ ዩኒቨርሲቲ rector ወይም ኃላፊ የነበሩ፣ በአሁኑ ሰዓት ደግሞ በአሜሪካ የሶማሊያ አምባሳደር የሆኑት እኚህ ሰው ምንድን ነው ዳሂር ሀሰን የሚባሉት ሶማሊያን መክፈል የአፍሪካ ቀንድን ወደ ባሰ ግጭት ያመጣ ካልሆነ በቀር መፍትሄ አይሆንም። ሶማሌላንድ የማትነጠል የሶማሊያ ሉዓላዊ ግዛት ሆና ትቀጥላለች የሚል መልእክት አስተላልፈዋል። ምንድን ነው የሚለው? Partitioning Somalia will not bring peace to the Horn of Africa። ምናልባት በዚህ ደረጃ በትናንትናው ዕለት ወደ እናንተ ያደረስኩትኝ የቱርክ በቀድሞ በሶማሊያ የቱርክ አምባሳደር የነበሩት ይህንን ሀሳብ ተጋርተዋል። የለም፣ ችግሩ ያለው ደቡባዊ ሶማሊያ ወይም የሞቃዲሾ መንግስት ዲሞክራት አለመሆኑ ነው እንጂ ዲሞክራት ከሆነ፣ በፌዴራሊዝም ችግሩ ከተፈታ በሶማሊያ እና በሶማሌላንድ መካከል ምንም አይነት ልዩነት የለም። ያለው ልዩነት clan ነው፣ ጎሳ ነው። ለጎሳ የሀገርነት እንስጥ ካልን ደግሞ 500 plus 500 በላይ ሀገር አፍሪካ ውስጥ ልንፈቅድ አይገባም። የሞቃዲሾ መንግስት ግን ችግር አለበት በሚል ያነሱት አለ። የካኒ ቶረን ከ2011 እስከ 2014 አምባሳደር የነበሩ፣ በተመሳሳይ አስቀድሞ የአሜሪካ አምባሳደር በሞቃዲሾ የነበሩ፣ almost ለአንድ ዓመት ገደማ አካባቢ አምባሳደር ሆነው ያገለገሉት ምን ብለው አስቀምጠዋል? No፣ ማማከር መቻል አለብን። ላሪ አንድሬ፣ former US ambassador to Somalia ከ February 22 እስከ May 2023፣ almost አንድ ዓመት ገደማ፣ ምንድን ነው ያሉት? እሳቸው ደግሞ የለም፣ ሶማሌላንድ እንደ ሀገር ትሁን ማለት የአፍሪካ ቀንድን የተወሳሰበ ችግር ሊፈታ አይችልም። ሶማሌላንድ ሀገር ትሁን እንኳ ብላ አሜሪካ የምትፈቅድ ከሆነ በተናጠል ሶማሌላንድን ሀገር ከማድረጓ በፊት በዛው ወሳኝ በአካባቢው ወሳኝ ድምፅ ያላቸው የጅቡቲን፣ ኬንያ፣ ኢትዮጵያን ማማከር፣ የአፍሪካ ህብረትንም እንዲሁ incorporate ማድረግ አለባት። አሜሪካ በተናጠል መስጠት የለባትም የሚል ያቀረቡት ሀሳብ አለ። Definitely የአፍሪካ ህብረት ሶማሌላንድ አገር መሆን አለባት ብሎ ከወሰነ ዘመን የለውም። አገር መሆን አለባት ብሎ ወስኗል። ተቋቁሞ recommend ተደርጓል። እኔ ኢትዮጵያ ሶማሌላንድ well መንግስት ምን እንደሚል አላውቅም። ሶማሌላንድ አገር ብትሆን ለኢትዮጵያ፣ ለኢትዮጵያውያን፣ ለቀጠና ወሳኝ ጠቀሜታ ያለው ነው። ከጅቡቲ በላይ ይሰፋል። በህዝብ ብዛቱ፣ በመሰረተ ልማቱ፣ በ democratization። ለምሳሌ እኮ ኤርትራ ዲሞክራት የሆነ ሀገር ቢሆን ኑሮ እኮ was simple ከኢትዮጵያ national interest አንጻር። ለምን ዲሞክራት ቢሆኑ ኑሮ ሰጥቶ በመቀበል ወይ በተለያየ መንገድ ያን ያህል የማይጠቀሙበትን sea access ይዘው መንገታገት አይጠበቅባቸውም ነበር። እና አንድ ትናንት የኤርትራ የውጭ ጉዳይ ሚኒስትር ያጋራውን ይላል፣ የኢትዮጵያ የድህነት ምንጭ የ sea access ማጣት አይደለም ይላል። እና sea access ብታገኙ ድህነታቸው አይቀረፍም ይላል። ግድ የለም ስጡንና ድህነታችን መቀረፍ አለመቀረፉን እሱ እናሳያቸው። እና ከአምባገነን ጋር ልትነጋገር አትችልም። የአምባገነን ቋንቋው ኃይል ነው። ከኃይል በፊት ግን መሰራት ያለበት የዲፕሎማሲ ጉዳዮች አሉ። በዚህ ረገድ በነገራችን ላይ በዛሬው ዕለት የኢፌዴሪ የውጭ ጉዳይ ሚኒስትር ጌዲዮን ጢሞቴዎስ ከቤልጅየም ምክትል ጠቅላይ ሚኒስትሩ እና የውጭ ጉዳይ ሚኒስትር እንዲሁም በአውሮፓ ህብረት ውስጥ የአውሮፓ ህብረትም የውጭ ጉዳይ ተጠሪ ናቸው ከማክሲም ፕሪቮት ጋራ ተነጋግረዋል። ኢትዮጵያና ቤልጅየም 120 ዓመት ገደማ ያስቆጠረ ግንኙነት አላቸው። ይህን ለማክበር ዝግጅት ላይ ናቸው። የበለጠ ግንኙነትን ለማጠናከር በቀጠናዊ፣ በሁለትዮሽ ጉዳይ በቤልጅየምና ኢትዮጵያ ግንኙነት፣ ኢኮኖሚያዊ ግንኙነት ዙሪያ፣ ከዛም ባለፈ በቀጠናዊ በዓለም አቀፋዊ ጉዳዮች ዙሪያ መክረዋል። ግንኙነታቸውንም የበለጠ ለማጠናከር ምክክር አድርገዋል። የውጭ ጉዳይ ሚኒስትሩ ክቡር ዶክተር ጌዲዮን ጢሞቴዎስ ገጽ ላይ፣ ትዊተር ገጽ፣ ኤክስ ገጽ ላይ ያለ መልእክት ማለት ነው። So ሌላው ምናልባት እንግዲህ ከዚህ ወጣ ስንል ኡጋንዳ አሜሪካ ውስጥ ያሉ ምንድን ነው የጥገኝነት ያመለከቱ ወይ asylum ያመለከቱ ነገር ግን በተለያየ መንገድ asylum የማይሰጣቸው ዘንድ ደግሞ asylum ካለመሰጠቱም በላይ ወደ ሀገራቸው መመለስ የማይፈልጉ፣ ለምሳሌ የሃይቲ ሰው ሊሆን ይችላል። ወደ ሃይቲ መመለስ አልፈልግም ሊል ይችላል። አሜሪካ ደግሞ ጥገኝነት ካልሰጠችው እሱን ለመቀበል የኡጋንዳ መንግስት መስማማቱን የውጭ ጉዳይ ሚኒስትር የኡጋንዳ የውጭ ጉዳይ ሚኒስትር ገልጿል። እንግዲህ ሲቀበሏቸው በዜግነት ነው ወይስ እንዴት ነው የሚሆን የሚለውን አብረን ተከታትለን የምናየው ነው የሚሆነው። በነገራችን ላይ የአሜሪካ መንግስት even 50 ሚሊዮን አካባቢ የሚሆኑ ወረቀት የተሰጣቸውንም still revise ለማድረግ ፍላጎት እንዳለው እየተገለጸ ነው ያለው። ሌላው የዩክሬን ራሽያ ጉዳይ ላይ ነው። ራሽያ አሁንም still የዩክሬን ግዛቶችን እየያዘች እንደሆነ፣ ከፍተኛ ማጥቃት እየፈጸመች እንደሆነ፣ በዩክሬን በኩል የሰው ኃይል እጥረት በማጋጠሙ እስከ 15 ሺህ ገደማ ሮቦት ለማሰማራት እንደታቀደ እየተገለጸ ነው። እንግዲህ ዩክሬን እንደምታውቁት የራሱ አገር የራሱን ፍላጎት ያልሆነ ጦርነት ተዋግተው መጨረሻው ይሄ ነው እየሆነ ያለው፣ ማለት ዜጎች የተሰደዱበት፣ የዩክሬን ሰፋፊ እርሻዎች የታንክና መድፍ መጓጓዣ የሆኑበት፣ መሰረተ ልማት የወደመበት፣ እሱን መመለስ በራሱ በጣም ከባድ የሆነበት ጉዳይ ነው። በመሰረታዊ ጉዳዮች ላይ መስማማት ላይ ከተደረሰ በኋላ ቭላዲሚር ፑቲን የዩክሬን አቻቸውን ዘለንስኪን ለማግኘት ዝግጁ መሆናቸው እየተገለጸ ነው ያለው። ለጊዜው ያሉ አጫጭር መረጃዎች እነኚህ ናቸው። ተጨማሪ መረጃዎች ካሉ ተመልሼ ወደ እናንተ የማደርሳቸው ይሆናል። ኢትዮጵያ በክብር ለዘላለም ትኑር። Thank you.